ለምሳሌ የአማኝ ስልጣን ብለን እናወራለን አይደለ? በክርስቶስ ኢየሱስ በክፉ ሁሉ ነገር ላይ ባለስልጣንና ገዢ እንደተደረግን መጽሐፍ ቅዱስ ይናገራል። ይሄ positional side ኣችን ነው። Positional side ኣችን። ይሄንን ነገር ስናውቅ ደግሞ practically ማንኛውንም ነገር win እያደረግን እያሸነፍን እንኖራለን። ለምሳሌ በክርስቶስ ከተሰጠን ነገር አንዱ መለኮታዊ ጤንነት ነው አይደል? አሁን እግዚአብሔር በበሽታ ያስተምራል። አሁን የሆነ ሴትዮ ግራ ገብቷት መታ የመሰከረችው ምስክርነት መጽሐፍ ቅዱሳዊ እውነት አለ። ሐዋርያ ጳውሎስ ሲናገር መጽሐፍ እንደሚል ይላል፣ መጽሐፍ እንደሚል ይላል። ኢየሱስም ደግሞ ተብሎ እንደተጻፈ ያለ የቆሮንቶስ መጽሐፍ ላይ ስታዩ ተብሎ እንደተጻፈ እንዲህ እንናገራለን። አፋችን እንዳመጣለት አይደል፣ እንደተሰማን አይደል፣ እንትን church የሰማሁት ምስክርነት አይደል፣ ተብሎ እንደተጻፈ እንዲሁ እንናገራለን። ማንኛውም የኔና የእናንተ ህይወት ground ኡ የእግዚአብሔር ቃል ነው። ኢየሱስ ጌታ ሰው ይቀበለው አይቀበለው እኛ ቢዝነሳችን አይደለም። ሰው ይቀበለው አይቀበለው እዛ ጋር አይደለም። መጽሐፍ የሚለው ግን በትክክል እንደ ክርስቶስ መልእክተኞች በእምነት ያንን እናገራለን። ስለዚህ የተሰጠን spiritual position ኣችን፣ መንፈሳዊ position ኣችን በመለኮታዊ ጤንነት መኖር ማለት ፈውስ ራሱ እሱ second step ነው። የመጀመሪያው እግዚአብሔር ለእኔና ለእናንተ በክርስቶስ ሰርቶ የጨረሰልን መለኮታዊ ጤንነት ነው እንድንኖርበት ይሰጥ። ስለዚህ positionally በዚህ ነገር ተባርከናል። Practically ደግሞ በመለኮታዊ ጤንነት እንዴት ነው የምንኖረው? መጽሐፍ ቅዱስ ይነግረናል። በመለኮታዊ ጤንነት አቅጣጫ አይምሯችንን እንድናድስ፣ ከዛ በኋላ በእምነት walk እንድናደርግ። አንደኛ የፌስ ሰፈር ሰው ኦህ ኦህ ሲል አገኘዋለሁ። ምን ያደርገው በ tongue pray እያለ። ለምን የማናምነው ነገር አንናገርም። በሽታን የማንናገረው ስለማናምነው፣ ያመንነው በክርስቶስ ኢየሱስ ጤናሞች እንደሆን እንጂ እንደታመምን አለ። የፈለገ ነገር ይመጣ ዴቭ ብሏል። ለምን እንደ ጥይት ጭንቅላት ከላይ በሮ አይሄድም? ምስክርነት በመገረፉ ቁስል ተፈውሻል። የጴጥሮስን መልእክት ነው you were healed ነው የሚለው፣ የተፈወሳችሁ ነበር ነው የሚለው። ኃላፊ ጊዜ አድርጎ ነው የሚያስቀምጠው። Even ወደፊት ራሱ ይሄ ተስፋ የምናደርገው ነገር አለ። በክርስቶስ ኢየሱስ አሜን ሆኗል። እግዚአብሔር ይባረክ። የፈለገ ነገር ይመጣ። መጽሐፍ ቅዱሳዊ እውነት እኛ ሲመቸን የምንቆምበት፣ ደስ ሳይለን የምንተወው አለ። Almost የሁልጊዜ ground ኣችን። Praise God። ህይወት ከውጫዊ ነገር አይነሳም። ህይወት ከማይታየው ዓለም የመጣ ነው። ለዚህ ነው እግዚአብሔር በክርስቶስ የሰውን ዋናው ሞተሩን ነው አዲስ ፍጥረት ያደረገው፣ ቅድም እዩ እንደጠቀሰ። ስለዚህ የዛን የአዲስ ፍጥረትን ህይወት አማኝ እንዴት ይለማመዳል? በአእምሮ በመታደስ በመለወጥ። በፊት ሰው የሆነ ነገር ሲገጥመው ምንም ችግር የለውም፣ ምንም ችግር የለውም። እግዚአብሔር ሰጠ፣ እዛች ላይ ሄዶ ቁጭ ይልና የምስጋና ጊዜ ያዘጋጃል። የሆነ ነገር ደግሞ ሲያጣ እግዚአብሔር ነሳ ነው የሚለው። ለሁሉም እግዚአብሔር የዚህ ሁሉ ነገር ብቻ አለ። Faith አንድ side ብቻ ነው፣ እሱም እግዚአብሔር ሰጠ ብቻ። F ሲገጥመው እግዚአብሔር ሰጠ ብልጽግና፣ እግዚአብሔር ነሳ ድህነት። ይሄ ያስማማል። እግዚአብሔር ሰጠ ድህነት፣ እግዚአብሔር ነሳ በሽታ፣ ይሄ ያስማማል። የማቴዎስ 7ን ሀሳብ ስታየው የ faith መንገድ ቀጭን ነው። እንደፈለግ እንደሰከረ ሰው አትዘላብድበትም። አንዴ እዚህ ረግጣ፣ አንዴ እዛ ረግጣ፣ ቀጥ ያለች ነች እንደዚህ ማለት ነው። የሚገቡባትም ወይም የሚሄዱባትም ጥቂቶች ናቸው ይላል። ሰፊውስ መንገድ ምን ችግር አለ? ሰጠ ላይ ትቆማለህ። ትንሽ ቆይተህ ደግሞ ነሳ ላይ ትቆማለህ። የሆነ ነገር ሲመጣ ደግሞ ለኋላ የሆነ ደግሞ የሆነ ነገር ላይ ትቆማለህ። እምነት እንዲህ የሚባል ነገር የለም። ያመንነው ስለኛ የተነገረው በክርስቶስ ኢየሱስ ተሰርቶ ያለቀው ስራ ማለት compromise ማድረግ። ኢየሱስ ጌታ ነው። ጳውሎስ እኮ እንዲህ እንዲህ እያለ ለሚወላውለው ወንጌል እኮ ነው ለአንድ ሰዓት ለቀን አልተገዛንም ይላል። አንዳንዱ መኖሪያ ነው። ይሄ 60 ዓመት ይኖሩበታል፣ 50 ዓመት ይኖሩበታል። Demon ሁሉ እግረ መንገዱን ሲያልፍ እንደዚህ በቦክስ ጠብቶት ነው የሚሄደው። ምንም ችግር የለውም። ራሱን ለዛ ነገር አመቻችቷል። ስለዚህ መንገዱ ምንድን ነው? ቀጭን ነው፣ ጠባብ ነው። ጳውሎስ እኮ አለ ወደ ቆሮንቶስ church ሲመጣ የሆነ ነገር እንዲህ አለ፣ በእምነት እንደሆናችሁ ራሳችሁን አትመረምሩም እንዴ? በእምነት እንደሆናችሁ ራሳችሁን አትመረምሩም እንዴ? ስለዚህ አንድ ሰው ጤናማ ነው የሚባለው በእምነት ሲሆን፣ በእምነት walk ሲያደርግ፣ በእምነት ሲያስብ። ኢየሱስ ጌታ ነው። የኤፌሶን መጽሐፍ በእምነት እንድናይ፣ በእምነት እንድናስብ፣ በእምነት እንድንቆምበት ይህንን positional side ኡ በደንብ አድርጎ ይነግረናል። ምዕራፍ 1 ላይ በተለይ messenger serious ነገር ነው። ሐዋርያ የቆሮንቶስ ሰዎች እንዳሁኑ አብያተ ክርስቲያናት ደብዳቤ አለ ወይ እያሉ ያስጨንቁት ነበር። እና እናንተ እኮ የተጻፋችሁ ደብዳቤዎቻችን ናችሁ ይላቸዋል። ያንን ችግር ነበር። በመልእክተኝነት አቅጣጫ ሐሰተኛ ነው ይላሉ። እንደገና እስራት በላይ ያጸኑበት ስለሱ ብዙ ነገር ይናገራሉ። እና ጳውሎስ የመጀመሪያ ለትክክለኛ የሐዋርያነቱ ማረጋገጫ ነው የሚሰጣቸው። ኤፌሶን ምዕራፍ 1 ላይ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ሐዋርያ ጳውሎስን አሁን በኢየሩሳሌም ስትሄዱ አይደል የሆነ ተሰባስበው አንዱን ሐዋርያ ያደርጉታል፣ ይልኩታል። የጳውሎስ ግን እንደዛ አልነበረ። ተጠርቶ ነው ወደ እነሱ መጥቶ የተቀላቀለ። በደማስቆ አገኘው አይደለም፣ በአሕዛብና በነገሥታት ፊት ስሜን እንዲሸከም ለእኔ የተመረጠ ዕቃ ነው አለ። ከዛ በኋላ መረጠው አለቀ። እሱና ክርስቶስ ማን ነው? በቃ አናንያ የሚባለው ደቀ መዝሙር ራሱ በስንት አበሳ ነው አልሄድም ብሎ እነ እንትናን እያሰረ እንደዚህ እንደዚህ እያደረገ ነው። እና ስለ ይህንን መገለጥ ከየት እንዳገኘው ስለ ምንጩ ሁለተኛ ቆሮንቶስ ምዕራፍ 12 ላይ ይናገራል። ቶሎ ቶሎ አንብቤው ወደ ዋናው ሀሳብ። አንዳንድ ሰው ውል ይልበትና መገለጥ የሚመስል የሆነ ነገር አለኝ። አሁን አለኝ ከቃል ጋር መታረቅ አለበት አይደል? አሁን አለኝ አስፈላጊ ነገር ቢሆንም ወደ ተብሎ ተጽፏል መምጣት አለበት። ወደ ተብሎ ተጽፏል። ኢየሱስ እንኳን አለ ተብሎ ተጽፏል፣ እንዲህ እንዲህ አለ ሲል ነው እንደዚህ እንደዚህ ተብሎ ተጽፏል ነው። እና ጳውሎስ ይህንን ነገር ከየት አመጣው ስንል ሁለተኛ ቆሮንቶስ ምዕራፍ 12 ላይ ምክንያቱም ከኢየሱስ ጋር አልነበረም፣ ከኢየሱስ ጋር አልነበረም። ከደቀ መዛሙርቱ ጋር አብሮ በትምህርት አላሳለፈም። አንዳንድ እንዲሁም ስለ ጳውሎስ የተጻፈ የታሪክ መጽሐፍትን ስታዩ መጽሐፍትን ይመረምር ዘንድ ወደ አረብ ምድረ በዳ እንደሄደ ይናገራል። በጣም ብዙዎቹ ትልቁን percent ሐዋርያ ጳውሎስ ከጻፋቸው ከ14ቱ መልእክቶች ውስጥ ከብሉይ ኪዳን quote እያደረገ ሲጠቅስ የነበረው ከመዝሙረ ዳዊት ከሌሎቹ እና 9 ዓመት ራሱ የት እንደነበረ አይታወቅም። አንዳንዶች አብያተ ክርስቲያናት እየተከለ ይሆናል ይላሉ። ግን Bible ኡ ላይ depth እየሰራ ነው። ጥልቅ የሆነ መገለጥ አለ። እንዲያውም ይህንን ስናገር ይላል የክርስቶስን ሚስጥር እንዴት እንደምረዳ እናንተ ራሱ ታውቃላችሁ ይላል። ስለዚህ ጳውሎስ ከላይ ከላይ አይደለም ከስር ነው ቆፍሮ አውጥቶ የሚሰጠው ማለት ነው። ከዚህ ምንም አላለም። በእግዚአብሔር ቃል ላይ ሊኖረን ስለሚገባ ጥልቅ መረዳት። አንድ ሰው እያለ 76 አይነት የአጋንንት ስም ያውቃል። በፊት የነበርኩበት church አይመጣ እና እሱ ካለ በቃ ይታወቃል፣ እሱ ነው የሚሰጠው። ከዚያ ይቆምና 12ቱን ሲጠራ ጉባኤው ይነዳል። ልክ ሲበርድ ደግሞ ስድስት ይጨምርበታል። እንደ sauna bath Vicks ማለት ነው። ሲቀዘቅዝ እንደሚነኩት ማለት ነው። ሰውን እንደዛ የሚያደርገው ምን እንደሆነ ታውቃላችሁ? Fear ነው። ስለ demon በጣም እንኳን mic ይዞ ያስወጡት የለም። እሱም እድሉን ሲያገኝ ደስ ብሎት ነው preach የሚያደርገው። የሚዲያ አይከፍልም፣ ካሜራ አይከፍልም። በገዛ ገንዘባቸው edit ያደርጉለታል የእሱን ሀሳብ ማለት ነው። ከዛ እንዲያርጌ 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 ብሎ በደንብ አድርጎ preach ያደርጋል። እምነት ከመስማት እንደሆነ ፍርሃትም እንደዛ ነው። ከዛ ሰዎች ፍርሃት ይገባበታል። ከዛ ሴጣን ሲባል ይገኛል። ሉሲፈር ከፈለገ ይምጣ። አንድ ሰው ተናገረ። ከቤት በ church የማወጣው አጋንንት አለ ቤት መጥቶ ልጆችን ምናምን አለ። ከቻለ ይምጣ፣ እግዚአብሔር ይባርክ። ለምን እሱ ነው ያላቸው፣ እንዲህ ብሎ ያላቸው እሱ ነው። እና በእንደዚህ አይነት እውቀት በጣም ማለት መጽሔቶች ላይ ቪዲዮዎች ላይ እንዲያውም አሁን አሁን እየቀነሰ መጣ እንጂ ጥልቅ ደርሼ የመጣ ያለች እህት ካለች በየቀጠናቱ በየምን እየተጋበዘች ይህን ትመሰክራለች። ይህን ነገር ነው የምታወራው። አንዳንዱ እንዲያውም modify እያደረገች እያሻሻለች ማለት ነው። ሰው ለዚህ ነገር ጆሮ ክፍት ልክ ቃል ማውራት ስትጀምሩ ወደኋላ እንዲሆኑ ይጀምራል፣ እንደ ኤሊ ማለት ነው። ፖል እኮ በእንዲህ አይነት ሰዎች በእንደዚህ አይነት በህግ የተታለሉትን ሰዎች እኮ ነው ጆሮአቸው ስለፈዘዘ ያለው። ሲያያቸው በ speed ጆሮአቸው ያንቀላፋል። የእግዚአብሔርን ቃል መስማት አይችሉም። እሺ ላንብበው። ትምክህት የሚያስፈልግ ነው አይጠቅምም። 12 ከአንድ ጀምሮ። ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ። ግን ከጌታ ወዳለው ራእይና መገለጥ እመጣለሁ አለ። አሁን ይሄ የምዘረዝረውን የጻፍኩትን የምነግራችሁን እውነት ከእግዚአብሔር ያገኙት መገለጥ ነው፣ ራሱ እግዚአብሔር ነው የሰጠኝ እያለ ነው የሚያወራው። ሰውን በክርስቶስ አውቃለሁ አለ። ደስ ይላል። በሀብቱ በንብረቱ ባለው ነገር በትምህርት ደረጃ አላውቀውም። በምን አውቃለሁ አለ?
በክርስቶስ። በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛ ሰማይ ድረስ ተነጠቀ። ይሄ የአይሁድ ቋንቋ ነው። ይሄ አደባባይ፣ ቅድስት፣ ቅድስተ ቅዱሳን ከሚለው ጋር እና ሶስት ማለቱ የ revelation የመገለጡ perfection ነው የሚያሳየው። ፍጹም የሆነውን ነገር ሄጄ ሶስተኛ ሰማይ ድረስ ሰምቻለሁ። ቅድስተ ቅዱሳን ማለት ነው። ከሰው አይደለም፣ የሆነ መልአክ መጥቶ አይደለም። ከ Christ ጋር face to face አውርተናል። Praise God። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛ ሰማይ ድረስ ተነጠቀ። አሁን ነካክቶት ነው ይህንን ነገር የሚያወራው። ዝም ብለህ ነው የምታወራው ምናምን። አይ ካስፈለገ እኮ ምናምን አለና አነሳ። እንዲህ ያለውን ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ፣ ሰው ሊናገር የማይገባው የማይነገረውንም ቃል ሰማ። እንደዚህ ስላለው እመካለሁ፣ ስለ ራሴ ግን ከድካሜ በቀር ምንም አልመካም ይላል። ስለዚህ ምን ይላቸዋል? ለኤፌሶን ሰዎች በትክክል መገለጡን ሰምቻለሁ፣ ለቆሮንቶስ ሰዎች። እሺ ገላትያ ላይ ደግሞ ተመሳሳይ የሆነ ነገር ይናገራል። ገላትያ ምዕራፍ 1 ከ11 ጀምሮ። ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት ይላል። ብሏል። ሁሉ ሰው ሲቃወም ከእንትን በስተጀርባ ያለ ነው። ፖል ነው ፊት ለፊት የተቃወመው። ፊት ለፊት ሰው face ማድረግ አይወድም። እና ጳውሎስ ኬፋ ማለት የኢየሩሳሌም ቤተክርስቲያን ሐዋርያ ነው። በንግግር ሁለት ሰዎች ተቀስፈው እንዲሞቱ ጥሩ አስተዋጽኦ አድርጓል። ፖል ግን አልፈራም። ለምን ተቃወመ አለ? ይፈረድበት ዘንድ ይገባ ነበር ይላል። አሁን ሰዎች አንዳንድ ነገር adjust ስታደርጉ ስትገስጹ አትፍረድ አትፍረድ፣ ይፈረድብሃል። ይሄን ጢማም ፈሪሳዊ ካገኘ ይደነገር። ጳውሎስ እዚህ ጋር ይፈረድበት ዘንድ ይገባል አይደል? ተግሳጽን ሰዎች ከፍቅር እንደ መጉደል አድርገው ያዩታል። የሚገስጽን ሰው እንትና እኮ ፍቅር የለውም ይባላል። ፍቅር ማለት ምን ማለት ነው? አይደል? ቸኮሌት እያበላ እኮ ሰውን መግደል simple ነገር ነው። በሰዎች ዘንድ ተወዶ ነው። እና ፖል እዚህ ጋር ደስ የሚል ነገር ነው። እንዲያውም የቆሮንቶስ መጽሐፍ ላይ የገላትያ መጽሐፍ ላይ በዚህ ነገር አቅጣጫ serious ነገር ያስቀምጣል። በመላእክት ላይ እንኳን እንድንፈርድ አታውቁም ምን ይላል? የቆሮንቶስ ሰዎች ይጣሉና ፍርድ ቤት ይሄዳል። በእናንተ መካከል አስተዋዮች የሉም ወይ? ስለዚህ ተቃወምኩት አለ። እስቲ ተቃወምኩት በሉ። እስቲ እንደገና ተቃወምኩት በሉ። አጋንንት ሳይሆን ጴጥሮስን ነው የተቃወመው። ይፈረድበት ዘንድ ይገባ ነበር። አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበርና በመጡ ጊዜ ግን ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበርና ከእነርሱ ተለየ እያለ ይናገራል። ወደ ምዕራፍ 1 ልምጣ ከ11 ጀምሮ። ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም አልተማርኩትም። ኢየሱስ ክርስቶስ ገልጦልኝ እንጂ ሰው ቁጭ አድርጎ አልነገረኝም፣ ሰው አላስተማረኝም። ስለዚህ ይህ ምን ማለት ነው? እንደወረደ ነው ማለት ነው። አልተበረዘም፣ የሆነ ነገር አልተቀሸረም። ድሮ ሞባይል የመጣ ጊዜ አንድ ሞባይል ስትገዙ አይደል ከውጭ ሲመጣ ትርፍ ባትሪ፣ ትርፍ ቻርጀር የሆነ የሆነ ነገር አለ። እዚህ ግን ከሱቅ ስንገዛ ትርፍ ባትሪ ምናምን የለውም። ስለዚህ እዚህ የሚሸጠው ምን ያለው የተቀሸበ ነው ማለት ነው። ከውጭ ደግሞ ይመጡልኝ ያለ ትርፍ ባትሪ፣ ትርፍ ቻርጀር የሆነ ነገር አለ። ከዚህ የገዛቸው ደግሞ ብዙ ሞባይሎች እንደዚህ ናቸው። እና ፖል ምን ይላል? የእኔ ከውጭ እንደመጣ ነው ወይም እንደወረደ ነው። ምንም የተቀሸበ የተቀላቀለ ነገር የለውም። የጴጥሮስን ስታዩት የተቀላቀለ ነገር አለ። ከአሕዛብ ጋር አብሮ ምን ይላል? ይበላል፣ ደስ ብሎት፣ ክብር ለኢየሱስ ይሁን። የኢየሩሳሌም አገልጋይ የሆነው ደግሞ ከአይሁድ ዘንድ የሆነው ያዕቆብ ሲመጣ ከእነሱ ጋር ደግሞ ብድግ ይልና ወደኋላ ያፈገፍጋል። ስለዚህ ጳውሎስ ምን ይላል? እንዲያውም ኤፌሶን 2 ላይ ወንጌል እንደዚህ አይደለም፣ አሕዛብንም አይሁድንም አንድ ያደረገ ነው ይላል። ለምን ታፈገፍጋለህ? ለምን ትሸሻለህ? ይላል። ትልቁ በሐዋርያት ቤተክርስቲያን ውስጥ የነበረው ችግር ወንጌል ለአሕዛብ መሰበክ የለበትም። ጳውሎስ ነው መጥቶ ይሄን ገንጥሎ ይሄ ምዕራፍ 10 ላይ ስትመጡ ጴጥሮስ ሄዶ በቆርኔሌዎስ ሰዎች በቃ በቆርኔሌዎስ family ማለት ሄዶ preach ሲያደርግ ጠርተው ጠየቁት። እንደ አንዳንድ church የሽማግሌ መንፈስ ማለት ነው። እንትን church ለምን ሄድክ? ከእነ እንትና ጋር እነሱ የሚያመልኩት ኢየሱስ እኮ ከቀራጭ ጋር የሚበላ ቀራጭ እኮ አይደለም። ቀራጭ ማለት ከህዝቡ ግብር እየሰበሰበ ለሮማውያን የሚሰጥ ማለት ነው። እድል ቢያገኙ ሊገሉት የሚፈልጉት ሰው ነው። ኢየሱስ ግን ከእሱ ጋር enjoy ያደርጋል። ከኃጢአተኞች ጋር አይደል የተባለው እኮ የአመንዝሮች ወዳጅ ነው።
Spirit ያኔ ፈሪሳውያን የነበረ መንፈስ ነው። መንፈስ ደግሞ ሕያው ስለሆነ አሁንም ይሰራል። እሺ፣ ከሰው አልተቀበልኩትም፣ አልተማርኩትም። በአይሁድ ስርዓት በፊት እንዴት እንደኖርኩ ሰምታችኋል። የእግዚአብሔር ቤተክርስቲያን ያለ ልክ አሳድድ ነበርና ያለውን ቅናት ለአይሁድ ስርዓት አጠፋ ነበር። ለአባቶችም ወግ ከመጠን ይልቅ የቀናው በወገኔም ዘንድ በዘመኔ ካሉት ብዙዎች በአይሁድ ስርዓት እበልጥ ነበር። ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋው የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ አለ። ጥሪውን ይነካል። ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከሥጋና ከደም ጋር አልተማከርኩም። ከእኔ በፊት ሐዋርያ ወደ ነበሩት አልመጣሁም። ከእኔ በፊት ሐዋርያ ወደ ነበሩት ወደ ኢየሩሳሌም አልመጣሁም። ነገር ግን ወደ አረብ ሀገር ሄድኩኝ አለ። ይህ እውነት እንደተገለጠ እንደገና ወደ ደማስቆ ተመለስኩ። ከዚያ ወዲያ ከ3 ዓመት በኋላ ኬፋን ልጠይቅ ወደ ኢየሩሳሌም መጥቼ ከእርሱ ጋር 15 ቀን ሰነበትኩ። ነገር ግን ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላየሁም። ስለምጽፍላችሁ ነገር እነሆ በእግዚአብሔር ፊት ሐሰትን አልናገርም። ከዚያ ወዲያ ወደ ሶርያና ወደ ኪልቅያ ሀገር መጣሁ። በክርስቶስ ያሉትን የይሁዳ አገሮች ፊቴን አያውቁም ነበር። ነገር ግን ቀድሞ እኛን ያሳድድ የነበረ እርሱ በፊት ያጠፋ የነበረውን ሃይማኖት አሁን ይሰብካል ተብሎ ሲነገር ይሰሙ ነበር። ስለ እኔም እግዚአብሔርን ያከብሩ ነበር። ምንድነው ሀሳቡ? ከሰው አልተቀበልኩትም። ስለዚህ ሐዋርያ ጳውሎስ የጻፋቸውን ነገሮች ስታዩ really ከክርስቶስ face to face የተቀበለውና face to face ያወራው ነገር ነው። ይህንን ያስቀምጥላችኋል። ሐዋርያት ሥራ 9ንም ማየት ይቻላል። ገላትያም ላይ ያለውን ቃል ለዚህ ወንጌል ለዚህ አገልግሎት አስቀድሞ መመረጡን አስቀድሞ ለዚህ ለጸጋ ወንጌል መለየቱን ይናገራል። ሮሜ ምዕራፍ 1 ከቁጥር 1 እስከ 4ም ያመሳክርላቸዋል። ሐዋርያ ሆኖ የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያት በቅዱሳን መጽሐፍ አስቀድሞ ተስፋ በሰጠው እግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስም ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋና ሐዋርያነትን ተቀበሉ። በእርሱ መካከል ኢየሱስ ክርስቶስ ልትሆን የተጠራች እያለ ይናገራል። ከራሱ ከእግዚአብሔር የሰማሁት እያለ ይናገራል። ብዙ ስለ ቤተ ክርስቲያን፣ ስለ አዲስ ኪዳን፣ በክርስቶስ ስለተሰራው ስራ depth ያለውን ነገር የጻፈው ሐዋርያ ጳውሎስ ነው። ጌታ ኢየሱስ ይባረክ። እሺ፣ ኤፌሶን 1 ልምጣና የባረከን የሚለው በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ይላል በኤፌሶን ላሉት ቅዱሳን፣ በክርስቶስ ላሉት ምዕመናን ይላል። ሁለት ነገር ነው የሚያነሳው።